ቤት፣ መኪና።
በእግዚአብሔር ሁለቱንም አልወድም።
የምትረዳ ሚስት፣ አስተዋይ፣
መብላት፣ መጠጣት፣ መልበስ ምናምን ነው እና
እሺ ዝፈኝልን አጠር ሁለት መስመር።
የምር ግን ይህን ጥያቄ እኔ ልጠይቀው ፈለግኩን። እውነት ግን ቬሮኒካ ግን ባገኛት
ገምጣት ፈተና ሲበዛል አይደል? ግን ለካ ትፈተኝና ከፍ እያልሽ ትፈተኝ። አሁኑ ግን የተሻለ ህይወት ላይ እንደምንሆን 100% እርግጠኛ ነኝ።
ቴዲ አፍሮ፣ ማዲንጎ አፈወርቅ፣
ሚካኤል በላይ ነው።
እንዲህማ እኔም እኮ እያሰብኩ ነበር። እንድታወራ ታደርጋለች ምናምን ምናምን እና በጣም ነው የምወዳት። ለዛ
ሰላም ዩቲዩብ፣ እንዴት ናችሁ? እንዴት ቆያችሁ?
እግዚአብሔር ይመስገን እኛ በጣም ደህና ነን። ነገር ተመልሰን መጥተናል።
ጥያቄና መልስ።
ጥያቄና መልስ ነው። 10 ጥያቄ አዘጋጅቻለሁ።
እኔም 10 አዘጋጅቻለሁ።
እሱ ያወጣውን ጥያቄ እኔ አላውቅም፣ እኔ ያወጣሁትን ደግሞ እሱ አያውቅም።
ይኸው እንደታጠፈ ነው ያለው።
አሁ እንግዲህ እየተጠያየቅን አንድ ስለ ራሳችን አንዳንድ ነገር እያወራን እንቀጥላለን ማለት ነው።
በዛው ማታውቁ ሰዎች ደግሞ እንድታውቁን እድል ይሰጣቸዋል። ቤተሰብነታችን እንዲጠነክር ማለት ነው። ግን ቪዲዮን ስትጀምሩ like ማድረጋችሁ እንዳትረሱ፣
Subscribe ማድረግ እንዳትረሱ።
እያደረጉ አይደለም፣
እያረጋችሁ አይደለም፣ አንጣላችሁ፣ ግን ብታደርጉ ደስ ይለናል።
በፍቅር ማለት ነው።
አብረን ተያይዘን እንደግ።
ቶሎ ደግሞ 10,000 ያስገቡንና
እኛ ያለማቋረጥ ቪዲዮ እየሰራን ነው። ዛሬ አሁን ከሱ እንትን እንጀምር።
አንቺ ጀምሪ።
አይ አንተ ጀምር። ሁሌ ሴት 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 እየተለምን እሱ ይጀምራል። ለዚህ ቀጥታ ወደ ጥያቄው።
ከኔ ደብቀሽ የበላሽው ምግብ ወይም ደግሞ ከኔ ደብቀሽ ያደረግሽው ነገር ምንድን ነው?
ምን አይነት ጥያቄ ነው? ምንም የለም ማለት ከእሱ እንኳን ደብቄ ልበላ እሱ ከሌለ ምግብ መብላት ራሱ የምር ስለ እውነት ያስጠላኛል። እና ከአንተ ደብቄ የበላሁት ምግብ
ሁለት ነው ጥያቄ። የበላሽ ምግብ ወይም ደግሞ ያደረግሽው ነገር።
ከአንተ ደብቄ
በደንብ አስታውሽ። ከኔ ተደብቀሽ በክፋት ላይሆን ይችላል፣ ግን ሲያልፍ የሚያስቅ ነገር ሆኖ የረሳሽው ግን ተደብቀሽ ያደረግሽው ነገር።
የምር ምንም አላስታውስም።
ይኖራል ግን ረስቶ ነው የሚሆነው። እሺ።
እስከ ዛሬ ነግረኸኝ የማታውቀው ምስጢር አለ? ማለት በክፋትም ላይሆን ይችላል።
የለም። አለ አለ እንዴ እናንተ ጋር የምታውቁት የለም። እሺ፣ ከወለድሽ በኋላ የበለጠ ጊዜ ማሳለፍ የምትፈልጊው ከልጅሽ ጋር ነው ከባልሽ ጋር? መዋሸት አይቻልም።
ሁለታችሁም የማላወዳደራችሁ ናችሁ። ግን ለማማ የምሰጣት ጊዜ አለ፣ ለአንተ የምሰጣት ጊዜ አለ። እንዴት ነው ነገሩ? ልጄ ስታድግ እኮ
ምረጪ። ለማን ነው ነው?
እንዴ አባ
ምረጪ።
እሺ፣ ምንም ጥያቄ የለውም። ከአንተም ጋር ከልጄም ጋር።
አልሰማሽም።
በህይወት ያሳለፍከው ከባድ ጊዜ ብለህ የምታስበው የትኛው ጊዜ ነው? ወይም ያሳለፍኩት ከባድ ጊዜ አለ ብለህ ታስባለህ? ከተጋባን በኋላ ማለት ነው።
ከተጋባን በኋላ አለ፣ በደንብ አለ። ግን እዚህ ጋር የሚወራ አይደለም። እንደውም አሁን በቅርብ የሆኑ ነገሮች ናቸው፣ ግን እዚህ ጋር የሚወራ አይደለም። ግን አለ። አሁን እኔ ሰርቼው ጣፍጦሽ በልተሽ ከዛ ለመድገም አንቺ ስትሰሪ ያልጣፈጠሽ ምግብ።
በነገራችን ላይ እንዲህ የሚጣፍጥ ነገር መስራት፣ ምግብ መስራት የጀመረው እኔ ከተጋባን አይችልም። ሽንኩርት እንኳን ምንም ነገር አይችልም።
እንዲህ ራሱ አልችልም።
ግን ድንገት እኔ ያው ታውቃላችሁ ባለሙያ በጣም እና ባለሙያ አደረኩት እና ድንገት ሰርቶ ያበላኝ ምግብ በጣም የሚጣፍጥ እኔ ሊሆንልኝ አልቻለም። እኔ ምንም የማይሆንልኝ ነገር የለም። ግን አለ ይሄ ድብልቅልቅ አድርጎ የሚሰራቸው ምግቦች አሉ። ራሱ ፍጥርጥር አድርጎና እኔ ላደርጋቸው ማልችላቸው ምግቦች እነሱ ናቸው። ላሳካው የምፈልገው የምትለው የረጅም ጊዜ እቅድና የአጭር ጊዜ።
የረጅም ጊዜ 12 ልጅ መውለድ። የአጭር ጊዜ ደግሞ አይደለም። አይ ልክ እንደ ማንኛውም ሰው ቤት፣ መኪና የረጅም ጊዜ ነው። የአጭር ጊዜ ግን አሁን social media ላይ አሪፍ አይደል fan ኦችን ማፍራት፣ እንደዚህ እንደሚሆነት ቤተሰቦችን ደግሞ ማበረከት፣ ሌሎች የምንሰራቸውን ስራዎችም ደግሞ ጠንክሮ መስራት ያው ነው እቅዳችንና ልጃችንን ማሳደግ።
መለሰልኝ። ግን 12 ልጅ ያልከው የኔ ሀሳብ ነው። ስለዚህ ለምን የኔን እቅድ ትወስድብኛል? የራስህን እቅድ።
አይደለም እኮ። የእግር መንገድ ከምትሄጂና የተጠራቀመ ልብስ፣ የእግር መንገድ ስልሽ ቀላል የእግር መንገድ አለ፣ ረጅም የእግር መንገድ ከምትሄጂና የተጠራቀመ ልብስ በእጅሽ ከምታጥቢ።
በእግዚአብሔር ሁለቱንም አልወድም። ሁለቱንም አብሶ ልብስ ማጠብ በጣም።
ስለማቅ ነው ሲጀመር የጠየኩሽ።
እና ታዲያ ለምንድን ነው እንድመርጥ የምታስገድደኝ?
ምረጭ፣ ግዴታ ነው።
እሺ፣ ረጅም መንገድ ያልከው መብላት ማረፍ ምናምን አለው?
የለውም።
እንዴ? በጣም ማስበራብስ?
እኮ አንቆምም። ውሃ ገዝቼልሽ እመጣለሁ፣ አንቺ ትሄጃለሽ፣ እኔ ገዝቼ እመጣለሁ፣ እንሄዳለን።
ስለዚህ አይ ልብሱ ይሻላል።
ልብሱ ይሻልሻል?
ልብሱ ይሻለኛል። ግን ሁለቱንም ነው የምጠላው። ግን ያው ግዴታ ስለሆነ የ life style ኣችን ሁለቱም ላይ ስላለ ያው እናደርጋቸዋለን። እኔን በምን ቃል ትገልጸኛለህ?
ትረዳ ሚስት፣ አስተዋይ፣ በቃ ምርጥ ሚስት።
Oh my God፣ በጣም ሞቀኝ።
በቃ ሌላ እንዲህ ዝርዝር ውስጥ ከገባሁ ደግሞ ትቀልጫለሽ።
በቃ ሌላ ጥያቄ ራሱ አያስፈልግም። ስለዚህ እዚህ ጋር
ትቀልጫለሽ። ከትዳርና ከ single ነት የትኛው ይሻላል? የመረጥሽውን ለምን አብራሪ። ትዳርም ካልሽ ለምን፣ single ም ካልሽ ለምን አብራሪ።
ያው ሁለቱም ደስ የሚል እና የሚደብር ነገር፣ ትዳር የሚደብር ነገር የለውም። በእርግጥ።
አለው አልሽ።
አይደለም፣ እንደዛ ለማለት ሳይሆን ከባድ እንደዛ ለማለት ፈልጌ አይደለም።
አለው አልሽ። አይ አለው ብለሻል።
አይ ሳይሆን ያው ትዳር ቀላል ነገር አይደለም። ለዛ ነው ከባድ ያልኩት እሱን ነው እንጂ መጥፎ ጎኑን ለመግለጽ ሳይሆን የትዳር ምን ያህል የመመዘኑ ሁኔታ ነው እንደዛ ያልኩት። እና ያው በ single እያለክ ምንም እኔ እንጃ ኖር ያለው እንዲህ እስክል ድረስ ማለት ምንም ሀሳብ የለም። መብላት፣ መጠጣት፣ መልበስ ምናምን ነው። እና ግን ትዳር ሲሆን real የምትኖርለት ሰው፣ የምታስብለት ሰው፣ የምትደክመው በቃ አለው ዋጋ አለው። ሁሉም እያንዳንዷ የምታደርጋት ነገር ከጎንህ ላለው ሰው ነው እና ትዳር ጥሩ ነው ብዬ አስባለሁ። አንዳንድ ጊዜ ወይ ሲደክም ምናምን ምናምን ምናምን
የእናትሽ ቤት።
የእናት ቤት ምንም ቢሆን የእናት ቤት ይናፍቃል። እና ግን ይህም ስል ያለሁበትን አማርራለሁ ማለት አይደለም። በጣም ደስተኛ የሆንክበት ቀን አለ ይኖራልና ያንን ቀን።
በጣም በጣም በቃ ደስ ያለኝ ቀን ኤምራኬል ተወልዳ ናና እያት ተባልኩኝ። አንቺ ውስጥ ነሽ አልወጣሽ።
እስቲ እሱ Moment እንዴት ነበር?
ከዛ ላያት ሴት የሆነ እንትን ላይ ይሄ አሁን ክትባት ስንሄድ የምናስመዝናት እንትን የለም፣ እንደሱ አይነት ሚዛን ነገር ነው መሰለኝ ቁጭ አድርጓት ገና ከሆድ እንደወጣች ነው። እዚህ ላይ የሆነ እንትን ነገር ምናምን ገና እስከ ቆሻሻ አልተጸዳችም። እንዲህ እንዲህ ምናምን ብላ ይጂ እንደዚህ ብላ አይኗን ማለት ነው። በቃ ደግሞ እኔ ስለምትመስል ነው እኮ የሚገርማችሁ። ገና እንደወጣች አፍንጫዋ ምናምን ቁጭ እንደ እኔ ሰልካካ አይኗ ቦግ ቦግ ያለ።
ያየ መስክር።
ግን በቃ እሱ ቀን ምርጥ እና የተጋባንበት።
ይህንን ግን ጥያቄ ባጠይቀኝም እኔ እጋራሃለሁ። ያ ቀን ለእኔም ለሱም በቃ እውነት በጣም ትልቅ ትልቅ በቃ እግዚአብሔር በሕይወታችን እንግዲህ ትልቅ ስጦታ የሰጠን ቀን፣ በጣም ብዙ ዋጋ ከፍለን፣ በጣም ብዙ ነገር አይተን፣ ብዙ ህመሞችን አሳልፈን፣ ስቃዮችን፣ የልብ መንጠልጠሎችን በቃ አልፈን ያቺ ቀን ለሁለታችን እውነት በቃ እኔም ደስተኛ የሆንኩበት ቀን እምራኬል የወለድኩበት ቀን ነው።
ሽፍቶች መጥተው ድንገት ከሁለቱ አንድ ሰው እንወስዳለን፣ ልጅሽን ወይ ባልሽን ምረጭ ቢሉሽስ?
የምር ግን ይህን ጥያቄ እኔ ልጠይቀው ፈለግኩን፣ እውነት ግን አስጨንቀዋለሁ ብዬ ምን አይነት ጥያቄ ምንም አልጠይቀውም።
የምርሽን ነው?
እግዚአብሔርን ብዬ ታውኩት። ለራሴ ዘገነነኝ ጥያቄ
ቶሎ መልሽ፣ ተጨነቂያት
እና ቆጨኝ እውነት።
ተጨነቂ፣ ምንም ማድረግ አይቻልም። ሽፍቶቹ መጡ፣ ከሁለቱ ማንን ውሰድ ምረጭ።
የምር እኔ አረ በጭራሽ ይህን እኔ ልመርጥ አልችልም።
ከአንቺ ጋር የሚቀር ሰው ማለት ለምን?
አልችልም።
የምራኬልን ቢወስዳት እኮ እኔና አንቺ ሌላ መውለድ እንችላለን።
እንዴ ደፋር ነው በጣም። እስቲ እንደዛ እስቲ አንተ ምረጥ እስቲ እሺ።
ይሄ ጥያቄ አንቺ አይደለም።
No አይደለም።
አሁን አንቺን የጠየኩሽ።
አይ እስቲ እኮ እስቲ ምረጥ።
እኔ የራሴን የምጠይቂኝ።
እንዴ ምረጥ፣ እውነት።
ጣልቃ አልገባም። ጥያቄ
ሰው ይሄ ለሁለታችንም ከባድ ስለሆነ እኔ ራሴን ነው የምወስደው እንዲወስዱኝ።
አትለውጭም ማሰብሽ?
በጭራሽ። እኔ እንዳስተካከለ የምትፈልገው ባህሪ እና እንድበረታ ወይም እንድቀጥልበት ወይም ደግሞ የምታበረታታኝ ባህሪ የትኛው ነው?
እንድታስተካኪ የምፈልገው መርሳት፣ ያው በመውለድ መሰለኝ እንደዚህ ይሆናል። ዝንጉነት እሱ። ከዛ ውጭ ደግሞ ማበረታታሽ ደግሞ ነገሮችን በቀናነት የማሰብ ችሎታሽ።
እሳትን ምናምን ያልከው እውነቱን ነው። በጣም ነው የምረሳው። በጣም በቃ Exercise ሁላ እውነት ታመምኩ እንዴት እስክል ድረስ እውነቴን ነው።
ያክሙሽ? ታለቅስም።
እና የወለዳችሁ ሴቶች እናንተንም እንደዚህ ነው ወይ የሚያደርገው? ከመውለድ ጋር የተያያዘ ነው። በጣም ነው የምረሳው ነገሮችን በጣም ነው የምረሳው።
እና Comment ስር ጻፉላት የተቸገራችሁ ማሚዎች። በጣም የምትወጃት ዘፋኝ ማነች? እኔ አውቃታለሁ። ማነች? እንደገና የእሷን አንድ ዘፈን ዝፈኝልን።
ዘፍኜማ እኮ የሰራኝን አይተሃል።
ቲክቶክ ላይ።
ቲክቶክ ላይ ምን እንደሰራኝ ገብታችሁት። እኔ በጣም የምወዳት ዘፋኝ አለች እና የእሷን ዘፋኝ እኔ ተመስጬ እየሰራ እየዘፈን እሱ ግን content አድርጎት ሌላ ነገር ሰርቶበታል ቲክቶክ ላይ እና ገብታችሁት በዚሁ ዊንታና ናቱና ዊንታ የሚል ቲክቶክ አለ።
እኮ ማነች ንገሪኝ። ስሟንም ንገሪኝ። ከዛ ደግሞ በራሱ በዩቲዩብ ውስጥ።
አዎ፣ በራሱ ገብታችሁ ቲክቶክ ላይ እዩት። የምወዳት ምንም ጥያቄ የለውም ቬሮኒካ በጣም ነው የምወዳት ከምላችሁ በላይ። በቃ እኔ አደንቃለሁ፣ ሰው እወዳለሁ፣ ግን እንደዚህ አልሆንም። ባገኝ አሁን እኔ የማደንቀውን ሰው ባገኝ ምንም አልልም፣ normally አልፋል። ቬሮኒካ ግን ባገኝ በጣም ነው የምወዳት እና
እሺ ዝፈኝልን። አጠር በቃ ሁለት መስመር ከዘፈንሽልን በቂ።
አንተ የምርህን ነው እንዴ?
ልለፍሽ?
አዎ።
ማርያም።
እውነት ግን ማለት ነው። አሁን ጥያቄውን ገታ እናድርገውና እንቀጥላለን። ጥያቄውን ግን አሁን ይህን ቪዲዮ እየሰራን ያለው ልጃችንን አስተኝተን ነው አይደል? ይሄ እንድታውቅ ያህል።
እንዲህ ነው ያልኳቸው። እሺ፣ አሁን የመርሳት ችግር አሁን ቪዲዮ የቀረጽ እንደሆነ ረስታ ነው ስለ ልጇ የምታወራው።
እና ባላገባው ብለህ ታውቃለህ?
ማለት የሆነ ይሄ እንትን ፈተና ሲበዛ አለ አይደል? ግን ለካ ትፈተኝና ከፍ እያልሽ ትፈተኝና ከፍ እያልሽ እንደዛ እያልሽ ነው በፈተና ውስጥ የምታልፍ። እና ምነው ባላገባው ሳይሆን አንዳንድ ጊዜ የማንጠብቃቸው ሁለታችን የምናውቃቸው አይነት ፈተናዎች ሲገጥሙ እንዴ ምን ስህተት ነው እንዴ ትዳር አይነት ነገር ተሰምቶኝ ያውቃል። እሺ፣ በተመሳሳይ ሰዓት የባልሽና የእናትሽን missed call ብታይ ለማን ትመልሻለሽ?
ኧረ ምን አደርጋለሁ መሰላችሁ? በተመሳሳይ ሰዓት ከሆነ ልክ መደወል ስገባ calling ውስጥ ስገባ ከላይ ያለው የእናቴ ከሆነ ቀጥታ እሷ ጋር ነው የምደውለው። የአባ ከሆነ ደግሞ አንተ ጋር ነው የምደውለው። ታርታለህ አይደል? ቀድሞ ለምን ብቻ እንደዛ አድርጌ እደውላለሁ።
ግን በነገራችን ላይ የተሸወድሽው ነገር ከላይ የሚቀመጠው ሰውዬ ከኋላ የደወለው ነው። እኔ ግን ሰዓቱን አየውና እዚህ ጋር ለምሳሌ አንቺ ከ50 ደውለሽ ከሆነ እሷ ደግሞ ከ55 ደውላ ከሆነ
አይደለም ከላይ ቆይ አንዴ እዚህ ጋር ላስተካክል። በቃ እንደዛ ለማለት ፈልጌ ነው።
መርሳቱ።
የዛሬ 10 ዓመት እኔ እናንተን ምን አይነት ህይወት ላይ ትጠብቃለህ? ወይም ምን አይነት ህይወት ላይ የምንኖር ይመስላል? ከእግዚአብሔር ጋር።
ያው እንዲህ እንዲህ ነው ብዬ ባላስቀምጠውም ግን ያሰብናቸው ነገሮች በሙሉ ተሳክተውልን ፈጣሪን እያመሰገንን ደስተኛ ሆነ ልጆች ወልደን እነዚህ 12ቱ ቅድም ያልናቸው ወልደን በደስታ የምንኖርበት አይነት ህይወት ይመስለኛል።
እግዚአብሔር ጋር
ከ1 እስከ 3 ቆጥርሻለሁ። ሶስት እንዳልኩኝ በተከታታይ በፍጥነት አራት ወንድ ዘፋኞችን ትጠሪልኛለሽ።
እሺ።
አንድ፣ ሁለት፣ ሶስት።
ቴዲ አፍሮ፣ ማዲንጎ አፈወርቅ።
ተሸነፍሽ። አልመለሰችው።
በትዳር ውስጥ ጓደኛ ያስፈልጋል ብለህ ታስባለህ?
ጓደኛን የሚያስፈልግበትም የማያስፈልግበትም ሰዓት አለ። ለምሳሌ ማንኛውም ሰው አሁን ለምሳሌ ቤተሰብ የሚያስፈልግበት ሰዓት አለ፣ የማያስፈልግበት ሰዓት አለ። ግን ደግሞ አሁን ለምሳሌ መጥፎ ሀሳብ የሚያመጣ አይነት ጓደኛ በጭራሽ አያስፈልግም። ምንም አይነት ለምሳሌ ስለ አንቺ ጥሩ ነገር ሳወራለት ተቃራኒ የሚመልስ፣ ምንም ማንም አስተያየት ሳይጠይቀው ዝም ብሎ እኛ ትዳር መሀል አስተያየት ሊሰጥ የሚሞክር አይነት ጓደኛ አያስፈልግም። የፈለግሽው የቴሌቪዥን ጣቢያ ላይ ካሉ ፕሮግራሞች መርጠሽ አንድ ፕሮግራም ላይ interview እናድርጋችሁ ምረጡ ብትባይ የማን ፕሮግራም ትመርጫለሽ?
ቴሌቪዥን ላይ?
አዎ፣ ምንም የማሰቢያ ጊዜ አትስጪ። ቴሌቪዥን ላይ የማን ፕሮግራም ትመርጫለሽ? ለምን?
አባይ ቲቪ ላይ ትዕግስት ሰከላ ላይ ብቀርብ ማለት ለምን እንደዛ እንደመረጥኩ ታውቃለህ? አንደኛ ስለ ራስህ ለማውራት፣ ያሳለፍከውን ውጣ ውረድ ለማውራት፣ እሷ የምትሰማበት መንገድ፣ የምትጠይቅበት መንገድ እንድታወራ ታደርጋለች ምናምን ምናምን እና በጣም ነው የምወዳት። ለዛ እዛ ላይ ብቀርብ ብንቀርብ ደስ ይለኛል። የኔም ደግሞ የመጨረሻ ጥያቄ፣ በምጥ ሰዓት የተሰማ ስሜት፣ እኔ ምጥ በያዘኝ ጊዜ የተሰማ ስሜት ምን አይነት ስሜት ነበር? እሱን እስቲ ትንሽ አብራርተህ።
ቀበቶ ፍታ እንዳልባል በ boxer ነው የሄድኩት። ቱታ አላደረኩም። አይ ግን ቱታ ነው ያደረኩት። እውነት ለማውራት በቱታ ነው የሄድኩት እና ደግሞ በጣም ነው የጨነቀኝ። Screen saver ኤ የእመቤታችን ምስል ነበር። በቃ እንደዚህ ይዤ ነው ቁጭ ያልኩት። ከዛ አንቺ ብቻ ነበርሽ የመጨረሻ የምትወልጂ ሰዓት የነበረው፣ ሌላ ነፍሰ ጡር አልገባም። ልክ የምራኬልን ድምፅ ስሰማ በቃ እምባዬ ከየት እንደመጣ አላውቅም፣ ይወርደዋል ነው የምልሽ። ከዛ ደስ አለኝ። ወዲያው ተጠራው። ቅድም እንዳልኩሽ ግባና የተባልኩ እና በጣም የጭንቅ ሰዓት ግን ደግሞ ተጨንቀሽ በጭንቁ ልክ ወይም ከዛ በበለጠ ደስ የሚል ሰዓት እና ጥያቄዎቻችንን ጨርሰናል። አብራችሁ ስለነበራችሁ በጣም እናመሰግናለን። እንወዳችኋለን። Subscribe አድርጉ። ከተመቸናችሁ ለሰው share አድርጉልን። እናንተ ባያችሁን ቁጥር፣ ቪዲዮአችን view በኖረው ቁጥር ሞራል ይሆነናል እና ቪዲዮ አይታችሁ የጨረሳችሁ ሰዎች በጣም እናመሰግናለን። እንወዳችኋለን።
የፍቅር ህይወታችንን ምናምን ያሳለፍነውን በሚቀጥለው ቪዲዮ አጠር ያለች ስለ እኔና ስለ እሱ እንደዚሁ በጥያቄ እያዋዛን የፍቅር ህይወታችንን እናጋራችኋለን ማለት ነው። Subscribe ሳታደርጉ እያያችሁ ያላችሁ ካላችሁ እያደረጋችሁ ብትጠብቁን በቀጣይ ቪዲዮ እንገናኛለን ማለት ነው። ለነበረን ጊዜ በጣም ነው የምናመሰግነው። እንወዳችኋለን። Bye።